ጋብቻ፣ ሮሚዮና ጁሌት፣ ዳንዴው ጨቡዴ አንጋፋው አርቲስት ደበበ እሸቱ ከተወነባቸው ስራዎች ጥቂቶቹ ናቸው። በቲያትር መድረክ ላይ ለረጅም ዓመታት ያሳለፈው አርቲስቱ በእንግሊዝኛ ቋንቋ በተሰሩ Shaft in Africa፣ The Sailor from Gibraltar፣ ጉማ፣ The African Spy፣ Zelda፣ The Grave Digger እና The Great Rebellion በተሰኙ ፊልሞች ላይ በመሳተፍ አንቱታን ተችሯል። አርቲስት ደበበ እሸቱ በመድረክ ላይ ረጅም ዕድሜውን አሳልፏል።
አይ አይ አይ፣ እኔ በግንቦት ሰው አልማታም ጋሽ ታሪክ። ይሄ ደግሞ የእናንተ ጣጣ ነው፣ የእኔ ጉዳይ አይደለም። እኔን አያገባኝ።
ደበበ በአየር ኃይል ውስጥ ተቀጥሮ ስለ መስራቱ ያስረዳል። በፖስታ ዘርዛሪነትም ስለ መስራቱ እንዲሁ።
ሴሲና የምትባል ትንሽ አይሮፕላን አለች። እሷን እንግዲህ አንድ 40 ሰዓት credit አለኝ። ነድተሃል ብቻ? አዎ። ከአየር ኃይል ወጥቼ ፖስታ ቤት ነው የተቀጠርኩት። 25 ብር ነው የተቀጠርኩት።
ምን ሆነ ሰራ?
ፖስታ ዘርዛሪ ነበርኩ። በጣም በጣም ኃይለኛ ዘርዛሪ ነበርኩ።
በመድረክ ላይ መንገስን የሻው ደበበ በ1954 በአዲስ አበባ ዩኒቨርሲቲ በዓል ማዕከል ተማረ። ወደ ሃንጋሪ በማቅናትም የቲያትር ሙያን መማር ችሏል። ከዚህ በኋላ ነበር ቲያትር በማዘጋጀት ማቅረብ የቻለው።
ይሄ ደደብ ባለ ሆቴል ከሶኛል ማለት ነው። ልታሰር ይሆን?
ደበበ ወደ ኢትዮጵያ ሬዲዮ በማቅናት በዜና አንባቢነትና በሪፖርተርነት አገልግሏል። በጋዜጠኝነት ሕይወቱም በታሪካዊ ሁነት ላይም እንዲሳተፍ ሆነ።
እኔ የኢትዮጵያ ሬዲዮ እየሰራሁኝ ዜና የማንበብ ተረኛ ነበርኩ ያን ቀን normally።
ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
ደበበ በእንግሊዝኛ የተጻፉ ተውኔቶች ላይም በብቃት ተሳትፏል። The Game of Chess ላይ ደግሞ በመተወንና በማዘጋጀት ትልቁን ሚና ተወጥቷል። በበርካታ የእንግሊዝኛ ፊልሞች ላይም በመስራት አቅም፣ ብቃት እና ችሎታውን አሳይቷል።
How can you explain that?
They had somebody with him out of New York. He took my man by surprise. Shaft was simply lucky.
First editions always worry me.
ደበበ በዓለም አቀፍ ደረጃ በርካታ ሽልማቶችን ያገኘ እንቁ አርቲስት ነው። አርቲስቱ በሕይወት መንገዱ ለሄደባቸውና ላደረጋቸው አበርክቶዎችም የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዘውድን ደፍቶለታል። የአርቲስቱ በዚህ ልክ መከበር ታዲያ ለበርካታ አድናቂዎቹ ተከብረው የማየት ህልማቸውን እውን ያደረገም ሆኗል።